የፖለቲካና የሀሳብ ልዩነቶችን በሰለጠነ መንገድ በጋራ ውይይት መፍታት እንደሚገባ በሰሜን ጎንደር ዞን የዳባት ወረዳ ነዋሪዎች ተናገሩ። በአካባቢ የተገኘውን ሰላም በማጽናት የህብረተሰቡን ሁለንተናዊ ተጠቃሚነት ማረጋገጥ የሁሉም ባለድርሻ አካል ተልዕኮ ሊሆን እንደሚገባም ተነስቷል። ዘላቂ ሰላም ለዘላቂ ልማት በሚል መሪ መልእክት ህዝባዊ የምክክር መድረክ በዳባት ከተማ ተካሂዷል። ደረጀ ደርበው ተጨማሪ አለው።
በአማራ ክልል ከአንድ ዓመት በላይ የዘለቀው ግጭት የመሰረተ ልማት ስራዎችን በተፈለገው ልክ ለማከናወን አስቸጋሪ ሁኔታን ፈጥሯል። ስለሆነም በዳባት ወረዳ በተካሄደ ህዝባዊ የምክክር መድረክ ላይ ተሳታፊዎች እንዳሉት በጤና፣ በትምህርትና በሌሎችም መሰረታዊ ጉዳዮች ህብረተሰቡን ተጠቃሚ ለማድረግ ዘላቂ ሰላምና ልማትን ማረጋገጥ እንደሚገባ አንስተዋል።
መሰረተ ልማት ከሌለ፣ የስራ እድል ካልተፈጠረ፣ በአግባቡ እናቶች ሕክምና ካላገኙ፣ ህጻናት በወራዊ ክትባታቸው ካልተከናወነ፣ ሰው በሰላም ወጥቶ ካልገባ በቃ እዛ አካባቢ ላይ ሰው መኖር ምን ያስፈልግ? ጥያቄ አንድ ጉዳይ ነው። በሰለጠነ መንገድ ማቅረብ።
ሰላም በማጣታችን የተነሳ ብዙ ነገር የተጎዱ ነገሮች አሉ። ለምሳሌ ወደ ቆላው አካባቢ አሁን የመስኖ የቆላ የመስኖ ልማት ምናምን ነበር፣ እነሱ ሁሉ እንዳይሰሩ ተደርጓል። ጥያቄ ካላቸው ጥያቄያቸውን እነሱ በጎን ይጠይቁ። ልማት ግን ወደ ኋላ መቅረት የለበትም።
ከዚህ በፊት ሲካሄዱ የቆዩ ህዝባዊ የሰላም የውይይት መድረኮች በርካታ ገንቢ ሀሳቦች የተገኙባቸውና ከህብረተሰቡ ጋር የጋራ መግባባት የተደረሰባቸው እንደነበሩ የዳባት ወረዳ ምክትል ዋና አስተዳዳሪ አቶ መርሻ ወረታ ገልጸዋል።
ከዚህ በፊት ያደረግናቸው የህዝብ ግንኙነት መድረኮች በዚህ ሰዓት ላይ ያገኘናቸው ውጤቶች አሉ። አንደኛው ነገር ማህበረሰቡ አሁን ይሄ የእርስ በርስ ግጭት፣ የእርስ በርስ መገዳደል አዋጭ እንዳልሆነ፣ በዚህ ሂደት ውስጥ የሚመለስ የአማራ ጥያቄ እንደሌለ፣ በመንግስት ማዕቀፍ ውስጥ ነን በጠረጴዛ ዙሪያ በንግግር የምንፈታው ሁኔታ እንዳለ ማህበረሰቡ ተረድቷል።
አቶ መርሻ አክለውም ስለ ሰላም በጋራ በመምከርና ለውጥ በማምጣት የህብረተሰቡን ሁለንተናዊ ተጠቃሚነት ማረጋገጥ የሁሉም ባለድርሻ አካል ተልዕኮ ሊሆን እንደሚገባ አብራርተዋል።
በየአካባቢው ያሉ የታጠቁ ኃይሎች በእነዚህ የማህበረሰብ ክፍሎች ውይይትና ትብብር ምክክር ተደርጎበት ሰላም እንደሚያዋጣን፣ ለሰላሙ ልዩ ትኩረት መስጠት መቻል እንዳለብን፣ ሰላም ካለ ልማት ሊመጣ እንደሚችል፣ ሰላም ከሌለ ደግሞ የጀመርናቸው የልማት እንቅስቃሴዎችም የሚቋረጡበት ብቻ ሳይሆን ቀጣይ የማህበረሰቡን ከፍተኛ የኑሮ ሁኔታ የሚያዛቡበት እድል ስላለ ከዚህ በኋላ ይሄ ነገር ሊበቃን ይገባል፣ መምከር አለብን።
በቀጣይም መንግስት ቅድሚያ ለሰላም በመስጠት እያደረገ ያለው የሰላም ጥሪ ተጠናክሮ ሊቀጥል ይገባል ተብሏል።